ሚስቴ እንኳንም ሞተች። ወላጆቻችን ለ55 ዓመታት በጋብቻ ኖረዋል። አንድ ቀን ጠዋት እናቴ በማዕድ ቤት የአባቴን ቁርስ በማዘጋጀት ላይ እንዳለች ድንገት ተዝለፍልፋ ትወድቃለች። የእናቴን መውደቅ ያየችው ሰራተኛችን ስትጮህ አባታችን እየተጣደፈ ወደ ማዕድ ቤት ሲገባ እሱም በድንጋጤ ልቡ ቀጥ ልትል ምንም አልቀረውም ነበር። ቢሆንም እንደምንም ተበራቶ ከሰራተኛችን ጋር ተጋግዞ አሮጌ መኪናችን ላይ ታግለው በመጫን ሕይወቷን ለማትረፍ ወደ ሆስፒታል ከነፈ። እንዳለመታደል ሆኖ ግን አባቴ ራሷን የሳተችውን እናታችን ለማትረፍ ሆስፒታል ሲደርስ እናታችን በሕይወት አልነበረችም። በእናታችን ድንገተኛ ሞት ምክንያት ቤታችን ላይ ከባድ የሐዘን ጥላ ጠላ። ልጆቿም የእናታችንን ሞት እንደተረዳን ከያለንበት ተሰባሰብን። በማግስቱም የእናታችን ስርዓተ ቀብር የሚወዷት ሁሉ በተገኙበት በከፍተኛ ሐዘን ተፈጸመ። የቅርብም የሩቅም ዘመድና ቤተሰብ እድርተኞቻችንና የእናታችንን ሞት የሰሙ ሁሉ ከያሉበት እየመጡ ለማጽናናት ካጠገባችን ተገኙ። ምንም እንኳን ዘመድ ወዳጅ ከያለበት ቢሰባሰብና በእናታችን ህልፈት ምክንያት ከደረሰብን ሐዘን ቃል እያማረጠ ሊያጽናናን ቢሞክርም የዕድሜ ዘመን የሕይወት አጋሩን፣ የልጆቹን እናት፣ ፍቅሩን የተነጠቀው አባታችን ግን ከደረሰበት ዱብዳ በቀላሉ ሊጽናና የሚችል አልነበረም። ቁጭ ባለበት በጉንጮቹ ላይ እንባው ኮለል ብሎ ይወርዳል። በእግሩ መሬት እየጠበጠበ በትካዜ ጭልጥ ብሎ ይጠፋል። አልፎ አልፎም ከንፈሩን እየነከሰና ራሱን እያወሳወሰ ወደ መሬት ያቀረቅራል። የምናደርገው ጨነቀን። ልናጽናናው ብንፈልግም ምንም ምላሽ አይሰጠንም። ቀኑን ሙሉ ካህናት በየተራ መንፈሳዊ ቃላትን እያማረጡ የጥቅስ አይነትና የመለኮት ትእዛዛትን እየደረደሩ ሊያጽናኑ ቢሞክሩም ማንኛቸውም ግን የአባታችንን ልብ ከፍተው በመግባት የማርጋት አቅም ያላቸው አልነበሩም። ያለማቋረጥ በጸጥታ በእንባም ያለምባም ያነባል። እናታችን በተቀበረችበት ምሽት ላይ ሁላችንም ተሰባስበን ባለንበት ድንገት አባታችን በስነ መለኮት ትምህርቱ ከፍ ያለ እውቀት ያለውን ታላቅ ወንድማችንን ጠርቶ ስማ እስቲ ልጄ፣ አንተ ሃይማኖታዊ እውቀትህ ከፍ ያለ ነው። እስቲ ንገረኝ፣ በአሁን ሰዓት እናታችሁ የት ነው ያለችው? በምንስ ሁኔታ ውስጥ ነው ያለችው? ሲል በሚንቀጠቀጥ የሐዘንተኛ ድምፁ ከነምባው እየታገለ ጠየቀው። ወንድማችንም ምንም እንኳን እሱም እናቱን በማጣቱ ከፍ ያለ ሐዘን ላይ ቢሆንም በጥልቅ ሐዘን ውስጥ ሆኖ ሲብሰለሰል ሲተክዝና ሲያለቅስ የነበረው አባታችን ሁኔታ ከባድ ስለነበር ላቀረበለት ድንገተኛ ጥያቄ እንደምንም ብሎ መልስ ለመስጠት ከሞት በኋላ ስላለ ሕይወት፣ ስለ ጻድቃን መኖሪያ፣ ስለ ገነትና መንግሥተ ሰማያት እያተተ እናታችን የት ልትገኝ እንደምትችል መልሶቹን በጥልቅ የአማኝ ስሜት ተሞልቶ ይተነትን ጀመር። አባቴ የሥነ መለኮት ጠቢቡን ልጁን ትንታኔዎች ሲያዳምጥ ቆይቶ በድንገት አሁን ወደ መቃብሩ ቦታ እንድትወስዱኝ እፈልጋለሁ፣ ሚስቴን ላናግራት እሻለሁ አለን ፍርጥም ብሎ። በጥያቄ ሁላችንም ተደናገጥን። መሽቷል። እኩለ ሌሊት ሊሆን የቀሩት ጥቂት ጊዜያት ናቸው። በዚያ ድቅድቅ ጨለማ ወደ መቃብር ስፍራ መሄድ ከባድም አስቸጋሪም ነገር ነው። ሰዓቱ የመናፍስት እንጂ የሰዎች አይደለም ምናምን እያልን እየተፈራረቅን አባታችንን ልናሳምነው ብንሞክርም አልቻልንም። ስንረባረብበት በውሎው በፍጹም ባላየንበት ስሜት ከመቀመጫው ድንገት ቱር ብሎ በመነሳት ድምፁን ከፍ አድርጎ በፍጹም አይገባችሁም፣ ይሄ በፍጹም እናንተን ሊገባችሁ አይችልም። በፍጹም ወደ ባለቤቴ እሄድ ዘንድም ልትከለክሉኝም ሆነ ልታቆሙኝ አይገባችሁም። በፍጹም የ55 ዓመት የትዳር አጋሩን፣ ፍቅሩን፣ የልጆቹን እናት፣ ሚስቱን በድንገት ካጣ ሰው ጋር በራሳችሁ ስሜት ብቻ ተመርታችሁ ልትከራከሩኝ አይገባችሁም አለን። ይህንን ብሎም በመካከላችን የሞት ያህል የሚያስፈራ ጸጥታ ሰፈነ። ከሁኔታው አባታችንን በፍጹም ተከራክረንም ሆነ አሳምነን ፍላጎቱን እንዳይፈጽም ልናቆመው እንደማንችል ገባን። በውድቅት ወደ ውዱ ሊሄድ እርምጃ ሲጀምር ተከተልነው። ጽልመቱ ዓይን ቢወጉ የማይታይ አይነት ድቅድቅ ቢሆንም በባትሪ ብርሃን እየተረዳን ወደ እናታችን የመቃብር ቦታ ሄድን። የመቃብሩ ትኩስ አፈር ሽታ ይሰነፍጣል። የእናታችን ጠረን በዚያ የለም። በላያችን ላይ የሚወርደው የምሽቱ ቅዝቃዜ ከውስጣችን በሚወጣው የሐዘን ግለት እየተገፋ ሲወጣ ከእያንዳንዳችን አፍ የሚውለቀለቀው የጭስ ትንፋሽ አስፈሪ ትዕይንትን ፈጥሯል። አባታችን በዝግታ ከእናታችን መቃብር አጠገብ ተቀመጠና ዓይኖቹን ጨፍኖ አጭር ለማይባል ጊዜ በተመስጧዊ ጸሎት ውስጥ ከቆየ በኋላ በረጅሙ ተንፍሶ በግራ እጁ መሬት ተመርኩዞ ቀኝ እጁን ወደ እኔ ሲዘረጋ እጄን አቀብዬው ተደግፎኝ በግድ ተነሳ። አባታችን ምን ዕድሜው ቢገፋም ሁሌም ኃይሉ የማይሟጠጥ ብርቱና ጠንካራ ነበር። እንደተነሳም የእጆቹን መዳፎች አለቀ ደቀቀ በሚል አይነት እርስ በርስ ካማታቸው በኋላ ልጆቼ አለ አንድ በአንድ እየተመለከተን፣ ልጆቼ አሁን እኔ ያለሁበትን ሁኔታ ሊረዳ የእኔ ሁኔታ ሊገባው የሚችለው እንደኔ በጽኑ ፍቅር ክብርና ደስታ 55 ዓመታትን መኖር የቻለ ብቻ ነው። ይህንን ያላየ እኔ ባለፍኩበት የሕይወት ጎዳና ያላለፈ ሰው አሁን የሚሆነው ሁሉ ሊገባው አይችልም አለና በቀኝ እጁ በእንባ የደረቀ ፊቱን አብሶ ንግግሩን ቀጠለ። አያችሁ፣ እኔና እናታችሁ በመልካሙም በመጥፎውም በደስታውም በመከራውም ጊዜ አንድ ላይ ነበርን። በብዙ ችግሮችና ውጣ ውረዶች ሁሉም አልተለያየንም። ችግርና መከራ ሰብሮም አላለያየንም። ስራ ስቀይር፣ ከቦታ ቦታ ስንቀሳቀስ ተለያይተን አናውቅም። እናንተን ወልደን ስናሳድግ አልተነጣጠልንም። እናንተን ለፍሬ አብቅተን ቆመን ስንድር አንድ ላይ ነበርን። እናንተ የልጅ ልጆች ስታሳዩን የሳምናቸው አንድ ላይ ሆነን ነው። ወዳጅ ዘመዶቻችን እንዳሁኑ ሞት ካጠገባችን ሲነጥቀን በአንድ ቆመን ሐዘናችንን ተካፍለናል። ወደ ደጀ ሰላም የምንሄደው አብረን ነው። እሷ በሴቶች በኩል እኔ በወንዶች በኩል ሆነን ስንጸልይ እንኳን ለየብቻ የሚሆኑት የቆምንባቸው እግሮቻችን እንጂ ልቦቻችን ተለያይተው አያውቁም። ብታመም አጠገቤ ሆና ግንባሬን እየደባበሰች የምታበረታኝ እሷ ነበረች። ምንም አይነት ችግርም ሆነ ስቃይ ሲመጣ በጋራ እንሸከመዋለን እንጂ የአንዳችንን ሸክም አንዳችን ላይ በፍጹም ጭነን አናውቅም። 55 ዓመታት በየቀኑ እኔና እናታችሁ እንተቃቀፍ ነበር። መልካምና ልብ ውስጥ የሚቀሩ የፍቅር ቃላትንም እንለዋወጥ ነበር። ሰዎች ነንና ብንጋጭ እንኳን ይቅር ተባብለን ፈጥነን ወደ መከባበርና ፍቅራችን እንመለስ ነበር ብሎ በረዥሙ አየር ስቦ ከሳበው በጣም የረዘመ ትንፋሽ ካወጣ በኋላ በመቀጠል ልጆቼ በእኔና በእናታችሁ ይህና ከዚህ በላይም ተነግሮና ተተርኮ የማያልቅ ጊዜ አልፏል። አሁን እሷ ሄዳለች፣ የለችም። እሷ አሁን በመካከላችን ባለመኖሯ እኔ በዚህ ምሽት ደስተኛ ነኝ።
አለና ንግግሩን አቁሞ አንድ በአንድ በጸጥታ ከተመለከተም በኋላ፣ ደስተኛ የሆንኩት ለምን እንደሆነ ታውቃላችሁ? ሚስቴ፣ ፍቅሬ፣ ሕይወቴ ከኔ ቀድማ ስለሄደች፣ ከኔ ቀድማ ስለሞተች፣ ከኔ ቀድማ እዚህ ስለገባች፣ ቆማ እኔን ቀብራ እኔ ከሞትኩ በኋላ ብቻዋን ቀርታ ሳትሰቃይብኝ ስለሄደች፣ የሞትኩት እኔ ብሆን ኖሮ የምትሆነውንና የምትሰቃየውን ስቃይ አሁን አትኖረውም። በምን አቅሟ ይህንን ስቃይ፣ በምን አቅሟ ይህን ስሜት ትችለው ነበር? ይህንን ስቃይ መሸከም ያለብኝ እኔ እንጂ ይሄ ለሷ ስለማይገባ እንኳንም ቀድማኝ ሄደች ሲል ሁላችንም በታፈነ ልቅሶ ልንፈነዳ ደረስን። አባታችን አላቆመም። አምላኬ ይህንን ስላደረገ በእሷ ፈንታ እኔን አቆይቶ ስቃዩን እኔ እንድሸከመው እኔ እንድፈተንበት ስላደረገ አመሰግነዋለሁ። ፍቅሬ፣ የወጣትነት ዘመን ውበቴ፣ የጉልምስና ዘመን ጽናቴ፣ የአዛውንትነት ዘመን ምርኩዜ፣ ይሄ ለሷ የምከፍልላት የፍቅር ውለታዬ ነው በማለት በቃላቱ ኃይል፣ በፍቅሩ ጽናትና ለፍቅሩ ባለው የዕድሜ ዘመን ታማኝነት አስደነቀን። አባታችን በሱ ስቃይ እኛን ስለ ፍቅር፣ ስለ መውደድ፣ ስለ ጽናት፣ ስለ ታማኝነት በሕይወት ዘመን ሁሉ የማይደበዝዝ ደማቅ የፍቅር ስጦታው አስተማረን። የተማከርን ይመስልም እኔና ወንድሞቼ በአንድ ላይ ተነስተን አባታችንን ከበን አቀፍነው። ፍቅር በልቦቻችሁ ሁሉ ለዘላለም ይንገሱ።